በቼልሲ በኩል የኦማር ዲዮን ዝውውር እንደከሸፈ ይታወቃል። የኦማር ዲዮን ዝውውር መቋረጡን ተከትሎም የኮነር ጋላገር ዝውውርም አሁን አየር ላይ ነው ያለው። ታዲያ እሱን ለመተካት ጆዋ ፌሊክስ፣ ኦማር ዲዮን ለመተካት ማለት ጆዋ ፌሊክስ ሌላኛው የድርድር አካል እንደሆነ ይታወቃል። አሁን በወጡ መረጃዎች መሰረት ፖርቹጋል የፊት መስመር ተጫዋች ጆዋ ፌሊክስ ቼልሲን ለመቀላቀል በአትሌቲኮ ማድሪድ ቤት ከሚያገኘው የደሞዝ ክፍያ ለመቀነስ ፈቃደኛ መሆኑ ተገልጿል። ያለፈውን ዓመት በባርሴሎና በውሰት ተጫውቶ ወደ አትሌቲኮ ማድሪድ የተመለሰው ጆዋ ፌሊክስ ቼልሲን የመቀላቀልም ከፍተኛ ፍላጎት እንዳለው ተነግሯል። ጆዋ ፌሊክስ ቼልሲን የሚቀላቀል ከሆነ እንግሊዛዊ ተጫዋች ራሂም ስተርሊንግ በሰማዮቹ ቤት የሚኖረው ቆይታ ያልተረጋገጠ ይሆናል ተብሏል። ምክንያቱም አሁን ላይ በራሱ ተጫዋቹ ብዙ እድል የማግኘቱ ነገር ጥያቄ ውስጥ ነበረ። ይባስ ደግሞ ጆዋ ፌሊክስ በቦታው የሚመጣበት ከሆነ ደግሞ ራሂም ስተርሊንግ በቼልሲ የመቆየቱ ነገሩ ዝቅ እያለ ይመጣል ተብሏል። በርከት ያሉ ክለቦች ፈላጊዎች አሉት። በእርግጥ ራሂም ስተርሊንግ በተለይም ከሳውዲ አረቢያ የተጫዋቹ ፈላጊዎች እንዳሉ እየተዘገበም ይገኛል። በዛሬው ዕለት የፕሮፌሽናል እግር ኳስ ተጫዋች ማህበር PFA የዓመቱን ምርጥ ወጣት ተጫዋቾች ይፋ አድርጓል። በዚህ መሰረት ሁለቱ የማንቸስተር ዩናይትድ የተጫዋቾች አሌሃንድሮ ጋርናቾና ኮቢ ማይኑ ሲካተቱ፣ ቀድሞ ክሪስታል ፓላስ ሲጫወት የነበረው አሁን በእርግጥ ወደ ባየር ሙኒክ አምርቷል ማይክል ኦሊሴ፣ የቼልሲው በጣም አስደናቂ ተጫዋች ኮል ፓልመር፣ የብራይተን ኤንድ ሆቭ አልቢዮኑ ብራዚላዊ ጆ ፔድሮ እንደዚሁም የአርሰናሉ ቡካዮ ሳካ እዚህ ዝርዝር ውስጥ ተካተዋል። የዓመቱ ምርጥ ወጣት ተጫዋች ለእናንተ ማን ነበረ? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በናፖሊ በኩል ለቼልሲ የዝውውር ሂሳብ አቅርበዋል። ዲማርሲዮ ይዞት በወጣው መረጃ መሰረት በቼልሲ በኩል እንግዲህ የቀረበውን የዝውውር ሂሳብ ባያክልም በናፖሊ አሁን የቀረበው 25 ሚሊዮን ዩሮ ሲደመር የተጫዋቹ አቋም እየታየ የሚጨመር 5 ሚሊዮን ዩሮ፣ አጠቃላይ የዝውውር ፓኬጅ 30 ሚሊዮን ዩሮ ቀርቧል። ቼልሲዎች ከዚህ ከፍ ያለ ገንዘብ ነው የሚፈልጉት፣ ወደ 36 ሚሊዮን ዩሮ ይፈልጋሉ። የቀረውን የገንዘብ በድርድር እንግዲህ ለማስቀነስ በናፖሊ በኩል ጥረት ይደረጋል ተብሎ ነው የሚጠበቀው። በቃል ደረጃ ግን ይህንን ጥያቄ ናፖሊዎች በዛሬው ዕለት ለቼልሲ አቅርበዋል። ቼልሲዎችም ዲያጎ ሜሮን ወደ ስትራስቡርግ እንዲያመራ ፍቃድ ሰጥተዋል። 2 ሚሊዮን ዩሮም ተጫዋቹ ቼልሲ ለቆ ወደ ስትራስቡርግ የሚያመራበት ነው። ቼልሲዎች በአንቀጹ ላይ መልሶ የመግዛት አማራጭን አካተውበታል።